ደመቀ አበራልን የአማኑኤል ስራ፣ ደመቀ አበራልን የእመቤቴ ስራ፣ ሙሽሮች ሆኑ አብርሃም ወሳራ። በቤተ ክርስቲያን ጥላ ተከልለው ተክሊል አድርገዋል ሙሽሪት ሙሽራው። ጸጋ መንፈስ ቅዱስ ስለተሰጣቸው ሙሽሪት ሙሽራው አበራ ገጻቸው። ልልልል እንኳን ደስ ያላችሁ የኔ ውዶች ማለት ነው። እንግዲህ ቸሬ በዚህ መልኩ ተሞሽሮልናል። ውድ የቸሬና የሜሪ ተከታታዮች ወይም ደግሞ አድናቂዎች ሁላችሁም እንግዲህ ሙሽራችን ተሞሽሮልናል። እንኳን ደስ ያላችሁ እላለሁ። እኔ ማመን ነው ያቃተኝ፣ ከምሬ ነው የምላችሁ። ምክንያቱም በዚህ ጊዜ ይጋባሉ ብዬ በጭራሽ በህልሜም በእውኔም አላሰብኩትም። በባለፈው እንግዲህ ሰላም ብያችኋለሁ፣ ግን ሰላም ብያችኋለሁ መሰለኝ። ሰላም ሰላም። ምክንያቱም ከደስታ የተነሳ ነው፣ አትፍረዱብኝ። እጅግ በጣም ተወዳጆች የሆኑ እነ ያሬዱ፣ እነ ውሄ ሊጠፋብኝ፣ እነ ባሮክ አንድ ላይ ሆነው አጅበውታል። የቸሬ ሰርግ እንግዲህ ደስተኛ በመሆን ብቸኝነት ሳይሰማው በብዙ ጓደኞቹ መካከል ታጅበው ተሞሽረዋል። እውነት በጣም ነው ደስ ያለኝ። እኔ በጭራሽ አላሰብኩም፣ አልገመትኩትኝም። ምክንያቱም እሷ ልጅ ነበር የምትመስለኝ እና እንግዲህ ቸሬ ብዙ ታሪክ እንዳለው ታውቃላችሁ ከኋላው። እግዚአብሔር ደግሞ ታሪክ ይቀይራል እና እውነት አንዳንድ ጊዜ የኋላችንን ዞር ብለን ስናስበው ዛሬ ላይ ደግሞ ያለንበትን ስናነጻጽር በስመ አብ ይገርማል፣ የእግዚአብሔር ስራ ማለት ነው። እና እግዚአብሔር አምላክ ትዳራችሁን እንግዲህ የአብርሃም የሳራ እንዲያደርግላችሁ በህይወት ዘመናችሁ ሙሉ ደስተኛ እንድትሆኑ እግዚአብሔር ይርዳችሁ። እግዚአብሔር ሁሌም በቤታችሁ ከእናንተ ጋር ይሁን። እመቤቴ ቅድስት ድንግል ማርያም በዛ በዶኪማስ ቤት በሰርጉ ቤት እንደተገኘች ሁሉ በእናንተ ቤትም ትገኝላችሁ እላለሁ። ሰዎች አስበው ትዳር ማለት ቀላል አይደለም። አስበውበት ታልሞበት ትልቅ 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 የሆነ አገር መገንባት አገር ማስተዳደር ነው ትዳር ማለት። ምክንያቱም በትዳር ውስጥ የሚገኙት ውጤቶች ናቸው ለሀገር መሪ እንዲሁም ለተለያየ ለዓለም የሚጠቅም ዜጋ የሚፈጠረውም በዚህ በትዳር ውስጥ ነው እና እግዚአብሔር አምላክ ትዳራችሁን ይባርከው። ከእናንተ ደግሞ ከተባረከ ትዳር የተባረከ ፍሬ ይገኛልና ፍጻሜያችሁ ሁላ ይመርላለሁ። እኔ እንደው እሷ በጣም ልጅ ነበረ የምትመስለኝ። ብዙዎቻችሁ እንግዲህ እኔ ከእኔ ጭምር ጀምሮ ራሱ ገና 19 18 ዓመት ልጅ ያልሞላት እንዴት ከህፃን ልጅ ጋር እያልን ብዙ ጊዜ እናሽቃብጥበት ነበር እና ያው ግን እነሱ ግንኙነታቸው የጸና ነበር። ቸሬም ጥሩ ለውጥ አምጥቷል ብዬ አስባለሁ። ከአሁን በፊት እንደሚታወቅ ከየተንቢ ጋር ብዙ ለፍቶ ነበረ፣ ብዙ ነገር ሆኖ ነበር፣ ብዙ ብዙ አብዶ ነበር። እሷን ካላገባ ሞቼ እገኛለሁ ብሎ ጨራሽ ድምድም አድርጎ ህይወት የሚባል ነገር በቃ ሙጥኝ ብሎ ነበር እና ኧረ ተው እየተባለ ነበር። ብዙ ነገር ውስጥ ገብቶ ነበር ታውቃላችሁ። ግን ደግሞ ወደኋላ ዞር ብሎ እንደገና ወደ ራሱ ተመልሶ ዛሬ ለዚህ ክብር በቅቷል ማለት ነው። ምንም ቢሆን እግዚአብሔር አምላክ ካልፈቀደው እህሏችሁን ከአላገናኘው ትዳር እናንተ በፈለጋችሁ ሰዓት አይሆንም እና ዛሬ ደግሞ እንግዲህ በራሱ ቤት ከሀዋሳ መጥቶ እንደገና አዲስ አበባ ላይ ኑሮ ጀምሮ ቆይቷል። ከዛም በኋላ እንግዲህ በባለፈውም ደግሞ አስባችሁታል የደረሰበት ነገር በጥይት ተመቶ ነበርና ብቸኛ ልጅ ነው ይሄ ልጅ፣ ያለ እናት አባት እህት ወንድምም ራሱ ያለው አይመስለኝም። ብቻውን ለዚህ የደረሰ ጎበዝ ልጅ ነው። ብዙ የሚያናድድ ነገር ቢሰራም ቸሬ ግን እውነት የዋህ ልጅ ነውና ስደት ላይ ነበር ታውቁታላችሁ። ዱባይ ነበር። የዱባይ ህይወት እንደውም መንፈሳዊ አገልጋይ ነበረ። ክራር ምናምን እንትን ነበር። ከዛ ደግሞ ከሴቶች ጋር በቃ አለ አይደለ ዝብርቅርቅ ያለ ነገሮችን ያው ሰው ሲያይ ደግሞ መናገሩ ወደኋላ አይቀሬ ነውና ዛሬ ደግሞ እንግዲህ እግዚአብሔር አክብሮታል፣ እግዚአብሔር ወዶታል፣ የልቡን መሻት ፈጽሞለታል። ፍጻሜያችሁ ይመር። በእውነት እንደዚህ መከበብ በጓደኝነት ደስ ይላል።